ሰላም፣ እንዴት ናችሁ? ያው ሁሉም ነገር ሰላም እንዲሆን እመኛለሁኝ። ሁሉም ነገር ወደ ድሮ ወደ ነበረበት እንዲመለስ፣ ሁሉም ሰው ጤነኛ እንዲሆን፣ ሁሉም ሰው ሰላም እንዲሆን ምኞቴ ነው። ይገባኛል፣ ብዙ የኮሮና ቫይረስ ትምህርቶች social media ላይ እየተሰጡ ነው። በጣም ጥሩ ነገር ነው። ብዙ ሰዎች እንደሰለቻቸው ይገባኛል። ግን ያው ማድረግ ያለብን ነገር ስለሆነ ቢሰለቸንም ጥንቃቄው ጥቅሙ ለራሳችን ስለሆነ መስማቱ፣ ቪዲዮዎች ማየቱ ጥሩ ነው ብዬ አስባለሁኝ። እኔ ቪዲዮውን ለመስራት የተነሳሳሁት ለብዙ ጊዜ ከቤት አልወጣሁም። ያው ግን ባለፈው ወጣሁኝና ቁጭ ብለን ካፌ የሆነ ልጅ ማስክ አድርጓል፣ ጓንት አድርጓል እና ጓደኞቹን I think እየጠበቀ ነው መሰለኝ። ልክ ሲመጡ mood ያዙበት፣ ወዲያው መሳቅ ነው የጀመሩት። አልቀረብም ምናምን እና በጣም ነው የገረመኝ ሳያቸው፣ mood የያዙበት መሆኑን ሳቅ በጣም ነው የገረመኝ። እና ልጁ ወዲያው ማስኩን አወለቀው፣ ጓንቱን አወለቀው። ከዛ ሰላም መባባል ጀመሩ ምናምን። አንዳንዴ በምን አይነት ነገር mood መያዝ እንዳለብን አናውቅም። ያ ልጅ ማስክ የሚያደርገው ጓንት የሚያደርገው ጥቅሙ ለራሱ ብቻ አይደለም። ጥቅሙ ምናልባት እሱ ቫይረሱ ሊኖረው ይችላል፣ ላይኖረው ይችላል፣ አናውቀውም። ስለዚህ ለረጅም ጊዜ ሳይታወቅ ሊቆይ ስለሚችል ቫይረሱ ጥንቃቄውም ለራሱ ብቻ ሳይሆን ለነዛ ሰዎች፣ ሰላም ለሚላቸው ሰዎችም ጭምር ነው። ለራሳችን ብቻ አይደለም። እኔ ጓንት ሳደርግ ወይም ማስክ ሳደርግ ለራሴ ብቻ በማሰብ አይደለም። የሚያስነጥሰኝ ከሆነ ማስኩን ሳደርግ ሌሎች ሰዎች ጋር ሳስነጥስ የመተላለፉ ነገር ይቀንሳል ማለት ነው። ስለዚህ ጥቅሙ እኛ ጥንቃቄዎች እነዚህ ጓንትና ማስኮች ስናደርግ ጥቅሙ ለራሳችን ብቻ እንዳልሆነ ማወቅ አለብን፣ ሌላውም ሰው ጭምር ነው እና በምን አይነት ነገር mood መያዝ እንዳለብን ማወቅ አለብን። ምክንያቱም ይሄ serious የሆነ በሽታ ነው፣ ቀልድ አይደለም። በጣም ብዙ ሰዎችን እየገደለ ነው፣ ብዙ ሰዎችን እያሰቃየ ነው። ስለዚህ እንደ ቀልድ እንደ normal ነገር ልናየው አይገባም ብዬ ማስተላለፍ ፈልጋለሁኝ። ስለዚህ እኔም ያው ይሄ እጃችን በምን አይነት መንገድ መታጠብ እንዳለብን፣ ምክንያቱም ዋነኛው አንደኛውና ዋነኛው ነገር እጃችንን በጥንቃቄ በየጊዜው ሰው ሰላም ባልን ቁጥር፣ እቃ በነካን ቁጥር፣ በር በነካን ቁጥር፣ የመኪና በር በከፈትን ቁጥር፣ በበላን ቁጥር እጃችንን ለ20 ሰከንድ ያህል በደንብ መታጠብ አለብን። እጃችን በምንታጠብበት ጊዜ ብዙ ጊዜ የማናስተውለው ነገር ምንድን ነው? ቀለበት ልናደርግ እንችላለን፣ ሰዓት ሊኖረን ይችላል እና ሰዓቱ ያለበት ቦታ፣ ቀለበቱ ያለበት ቦታ በደንብ ሳሙናና ውሃ አያገኘውም። ስለዚህ ቫይረሱ ተሸሽጎ ሊቀር ስለሚችል በምንታጠብበት ሰዓት ቀለበታችንን አውልቀን ሰዓታችንን አውልቀን መታጠብ አለብን። ከዛ በኋላ ሰዓቱንም ሆነ ቀለበቱ በደንብ ታጥቦ ወይ ደግሞ በሳኒታይዘር ተጠርጎ መሆን አለበት ማድረግ ያለብን። ስለዚህ ሌላው እግዚአብሔር ይጠብቀን፣ ፈጣሪ በደሙ ይሸፍነን። ያው የተቻለን ያህል ጥንቃቄ እናድርግ።
ያለ ቀለም፣ ያለ ዘር ልዩነት ለሰው ልጆች ሁሉ እንቆማለን። አብረን እንጂ ብቻችንን አንድም።